ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ አጠር ያለ መረጃ ላደርሳችሁ ነው የመጣሁት። Hamster Kombat የ Bybit pre-market ላይ መሸጥ ተጀምሯል። ከዚህ በፊት እንደምታውቁት Gate.io እና KuCoin በተባሉ wallet ኦች ላይ ተሸጦ እንደነበር ታስታውሳላችሁ። ከትናንትና ጀምሮ ደግሞ ታዋቂው የ Bybit ላይ መሸጥ ተጀምሯል። So በዚህ ቪዲዮ pre-market ምን እንደሆነ እንዲሁም ያለንን coin በትክክል መሸጥ እንችላለን ወይስ አንችልም የሚለውን ዝርዝር መረጃ አደርሳችኋለሁ። ሙሉ ቪዲዮ ማየታችሁን እንዳትረሱ። Bybit application ኑን ወይም ደግሞ website ኡን መክፈት ትችላላችሁ። እኔ በ application ኑ ማሳያችሁ። Bybit application ከፍታችሁ login ካደረጋችሁ በኋላ እዚህ ጋር spot የሚል አለ። እሱን click ታደርጋላችሁ። So እዚህ ጋር pre-market የሚል ከላይ ታገኛላችሁ። እሱን click ስታደርጉት የመጀመሪያው እዚህ ጋር Hamster የሚል ነገር ታገኛላችሁ። ያው እነዚህ በሙሉ pre-market ላይ የወጡ coin ኦች ናቸው። ግን እኛ የምንፈልገው Hamster ስለሆነ እዚህ ጋር እንደምታዩት Hamster ብሎ currently last trade price 0.168 USDT ያሳያል። So እነዚህ ነገሮች አሉ። Highest bid ኡ፣ lowest bid ኡን ወይም ደግሞ floor price ኡን እዚህ ጋር ያሳያችኋል። So እንደዚህ ወደታች ወርዳችሁ buy የሚል አለ። Buy የሚለውን click አድርጋችሁ እዚህ ጋር እንደምታዩቸው የሚሸጡ የተለያዩ ad ኦች አሉ። ለምሳሌ ይሄ የመጀመሪያው 500 Hamster በ0.146 USDT አጠቃላይ 73 USDT ይገዛል ማለት ነው። በተመሳሳይ ሌሎችም አሉ። እዚህ ጋር ለምሳሌ 25,000 Hamster በ0.147 አንዱን ማለት ነው ወደ 3675 USDT ይሆናል። እንደዚህ ያደረጋችሁ ወደታች ማየት ትችላላችሁ። More የሚለውን ነክታችሁም እሱን ማየት ትችላላችሁ። እዚህ ጋር order value የሚለውን ነክታችሁ በ order በ price ምናምን order ኡን ማስተካከል ትችላላችሁ። ለምሳሌ ይሄንን buy የሚለውን ብንነካ እዚህ ጋር ይሄንን okay ብለን resume trading ካልነው በኋላ እዚህ ጋር እንደዚህ አይነት ነገር ይመጣል። ይሄንን ነገር ማንበብ አለባችሁ እና insufficient balance የሚል ነገር አለ። እዚህ ጋር already እኔ ምንም አይነት USDT እዚህ ጋር ስላላስቀመጥኩ ዜሮ ስለሚለኝ መግዛት አልችልም። ነገር ግን USDT ካላችሁ እዚህ ጋር ይሄንን click አድርጋችሁ Hamster መግዛት ትችላላችሁ። ነገር ግን ይሄ የ Hamster token ነው እንጂ የ Hamster coin አይደለም። Hamster coin እና token ኑን መለያየት ይኖርባችኋል። So እኔ ምንም ስለሌለኝ እመለሳለሁ። በተመሳሳይ sell የሚለውን ነክታችሁ እዚህ ጋር የሚገዙ ሰዎች አሉ። አንዱን Hamster በ0.11 USDT ይገዛል። ይሄን ያክል Hamster አለው፣ 253 USDT ይሆናል ማለት ነው። ስለዚህ እናንተ የ US የ Hamster token ካላችሁ ለዚህ ሰውዬ መሸጥ ትችላላችሁ። ለዚህም እያላችሁ ወደታች መሸጥ ትችላላችሁ ማለት ነው። So የ buy እና የ sell ኡ principle በጣም ቀላል ነው። ቀጥታ በቃ buy የሚለውን ነክታችሁ buy ማድረግ፣ sell የሚለውን ነክታችሁ ደግሞ sell ማድረግ ትችላላችሁ። ነገር ግን እዚህ ጋር ብዙዎቻችሁ የምትሸወዱት፣ በተለያየ ጊዜ በተለያየ ጥያቄ የምትጠይቁት፣ አሁንም comment ልትጠይቁት የምትችሉት ነገር ምንድን ነው? ቴሌግራም ላይ ያላችሁን coin ወደዚህ ልካችሁ መሸጥ አትችሉም። በቃ ይሄንን አራት ነጥብ አድርጌ ልንገራችሁ። ዩቲዩብ ላይ ወይም ቲክቶክ ላይ የተለያዩ ሰዎች መሸጥ ትችላላችሁ፣ እንደዚህ አድርጋችሁ ይሄን click አድርጉትና connect ያደርጋል ምናምን፣ እሱ ሳክስ ነው። በቃ አትመኑ። Currently ባለው ሁኔታ ቴሌግራም bot ኣችሁ ላይ ያለውን የ Hamster coin ወደዚህ መሸጥ አትችሉ። ስለዚህ coin ኣችሁና እዚህ ጋር ያለው የ Hamster token የተለያየ ነው። ይሄ token ነው፣ እዛ ጋር ያላችሁ ደግሞ coin ነው። ታዲያ እንዴት ነው የምንሸጠው የምትሉት ከሆነ አሁን currently ለእኛ ለ airdrop ኡ አልተለቀቀም። Airdrop ኡ ተለቆ Hamster token ኣችንን ሲሰጠን ነው token ኑን መሸጥ የምንችለው። ለምሳሌ Notcoin እንደ ምሳሌ አድርጌ ብነግራችሁ Notcoin አሁን token ሆኗል። Token ስለሆነ ያላችሁን Notcoin መሸጥ ትችላላችሁ። Coin ኑ already አልፏል። አሁን coin መሰብሰብ አትችሉም። የ Notcoin coin አይደለ already ተቀይሮ ወደ token ስለተቀየረ መሸጥ ትችላላችሁ። አሁን currently ባለው ሁኔታ የትኛውም አይነት wallet ላይ መሸጥ ትችላላችሁ። የዛኔ Notcoin ስትሰሩ የምታስታውሱ ሰዎች ካላችሁ coin ኑ አይሸጥም ነበረ። Pre-market ላይ ምናምን አይሸጥም፣ coin አይሸጥም። Coin just a number፣ token ኑ ነው መሸጥ ያለበት። ስለዚህ ያላችሁ coin ተካፍሎ ለሆነ ነገር ወደ token መቀየር አለበት። የዛኔ እሱን ስታገኙት ነው token ሆኗል የሚባለው። አሁን even እንኳ crypto አይደለም። አሁን የሰራችሁት ያላችሁ crypto እንኳ አይደለም። ስለዚህ እናንተ ይሄን ይሄን tap አድርጉና እንሰጣችኋለን ብለው ስለነገሩን ያንን እየሰራን ነው። ስለዚህ ባገኘነው በሰራነው መጠን የሆነ ሰዓት ላይ ያለን coin ወደ token ይቀየርና እሱን መሸጥና መለወጥ እንችላለን። እዚህ ጋር ማስተዋል ያለባችሁ ሌላኛው ነገር ደግሞ pre-market ላይ token መግዛትና መሸጥ risky ነው ማለት እንደኛ አይነት ሰው የሚሰራው አይነት ቢዝነስ አይደለም። Really business ኡን understand ማድረግ ይጠበቅብናል pre-market ላይ ለመሸጥ። ስለዚህ አሁንም ደግሜ የምነግራችሁ ነገር እዚህ ጋር pre-market ላይ የምትገዙት ራሱ ብትገዙ ራሱ የምትገዙት token ኑን ነው እንጂ coin ኑ አይደለም። Token ኑ ካላቸው ሰዎች ነው መጀመሪያ ቀድማችሁ የምትገዙት። ስለዚህ የ Hamster ይሄን የሚያስተዳድረው company Hamster company already token ስላለው ያን ይሸጣል። ከዛ በኋላ እሱ pre-market ላይ እየተሸጠ ነው ማለት ነው። Token ኑ ነው የሚሸጠው። ስለዚህ እንደዛ አድርጋችሁ ተንቀሳቀሱ። ብዙ ሰዎች እንደዚህ እንደዚህ ያለው ዩቲዩብ ላይ ቲክቶክ ላይ ሊሰሩ ይችላሉ። እነሱን አትመኑ። አሁንም ድጋሜ comment ላይ እንዳትጠይቁኝ፣ እንዴት ነው የ Hamster coin ኤን የምሸጠው ብላችሁ እንዳትጠይቁኝ። አሁን currently መሸጥ አይቻልም። ገና list ሲደረግ ከዛ በኋላ ነው መሸጥ የሚቻለው።